የኦሮሚያ ክልላዊ ፕሬዝዳንት ስልጣን የቱ ጋ ነው ማቆሚያው? ይችላሉ ወይ ሚኔሶታ መጥተው ኤምባሲ መክፈት ወይም ደግሞ ኤምባሲውን ቆንስላ መክፈት ይችላሉ ወይ? ምክንያቱም እኔ ስልኬ ተጨናንቋል። ይሄን ትላንትና ጀምሮ ምንድን ነው እየተደረገ ያለው? አንደኛ ሚኔሶታ የኦሮሞ ተወላጆች ስለሚበዙ እንደውም ሚኔሶታ ቆንስላው በኦነግ ተጠልፏል ነው ሰዎች እያሉ ያሉት። አጠቃላይ አንድ ኢትዮጵያዊ የሚባል እንዳይሳተፍ ነው የተደረገው። Deliberate ነው ነው የሚሉት። ይሄ ነገር ግልጽ ማውጣት አለባቸው። አቶ ለማም ይሄን መርምረው ይቅርታ ማለት ካለባቸውም ወጥተው ይቅርታ ነው ማለት ያለባቸው። ምክንያቱም ሰኔ ላይ አይቼዋለሁ ሚኒሶታ ኢትዮጵያውያን እንዴት አይነት ማህበር ፈጥረው እንዴት አይነት ህብረት ፈጥረው የነበረ እንደነበር፣ ይሄ ግን በሚስጥር በኦነግ የተጠለፈ የሚኒሶታ ጽህፈት ቤት የሆነበት ሁኔታ ተፈጥሯል ነው የሚሉት። ይሄ ግልጽ መውጣት አለበት እና አንዳንድ ባለስልጣናት ምንድን ነው ኃላፊነታቸው፣ የት ርቀት ነው መሄድ የሚችሉት የሚለውን ማየት ያስፈልጋል። አንድ ሪፖርት አውጥቼ ነበር። የመጨረሻ ሀሳቤ ቤተ መንግስት አንድ የውጭ ዜጋ ሲቀበሉ የቤተ መንግስት ላይ ኦዴፓዎች ናቸው ሶስቱ። ጠቅላይ ሚኒስትሩ ኦዴፓ ናቸው። የውጭ ጉዳይ ሚኒስትሩ ኦዴፓ ናቸው። Chief of staff ኦዴፓ ናቸው። ይሄ ነገር ትላንት ህወሓትን ስንወቅስበት የነበረ ነገር እንዴት ነው የሚደገመው? ምንድነው እንደዚህ አይነት ነገር አሰራር? አዴፓ ምን እያደረገ ነው እንደዚህ ሲሆን፣ ሌሎቹስ ምን እያደረጉ ነው? የመጨረሻ ጠቅላይ ሚኒስትሩ ኤርትራ ሄዱ፣ ደቡብ ሱዳን ሄዱ፣ ኬንያ ሄዱ። ምንድነው ሰው ግልጽ አይደለም። ምንድነው እየተካሄደ ያለው? ከእንደገና ደግሞ ዶክተር ደብረጽዮን ተወረናል፣ ተከበናል እያለ ነው እና አሁን ኤርትራ፣ ደቡብ ሱዳን፣ ኬንያ ከመሄድ ትግራይ መሄድ አይቀልም? Really የምር ነው ምልሽ፣ ያለውን ነገር ማሰር ያለብሽን አስረሽ ወደ ራስሽ ሀገር ካልሄድሽ ምንድን ነው እየተፈጠራለ? እና I think ይሄ የራሷ አሮባት የሰው ታማስላለች አይነት ዝንባሌም እያየው ነው።